ሉሊት ተብዬዋ እንግዲህ አፍነ ዝም በይ በማለት አፏን አፍና ታማ የነበረችውን ጽዮን ለመግደልና ለማስፈራራት እየሞከረች ነው። እኔ አንቺ ብትገልኝም ነገሩን ከመግለጥና ነገሩን ወደ ኋላ እንደማልል ጠንቅቀሽ ታውቂያለሽ ብላ ጽዮን ተጋፍጣታለች። በወረቀቱ በዲኤንኤ ምርመራ ውጤት ልታስፈራራት ይሁን እውነት እንዳፈነቻት ሊገላት ነው። ያፌት ያላሰበውና ያልጠበቀው ደርሶበታል። ወደ ውጭ ሀገር ሄዳለሁ ብሎ ያሰበው በቃ ድንገት እንደዚህ ቢፈጠር ይሆናል ብሎ አስቦ ነበር። ግን ቀድመውታል ናታና ፖሊሶቹ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe በማድረግ የደወሏን ምልክት በመጫን ለቤተሰብ ሆኑ፣ like share አድርጉ። የሀረግ ድራማ ሲጀምር ወረቀቱን ካነበበች በኋላ ሉሊት ምን ማድረግ እንዳለባት ለካ እንደዚህ እየሸወደኝ ያለው እንደዚሁ ቤተሰብ እዚሁ ውስጥ ሆኖ ነው እያለች የዲኤን ምርመራውን ውጤት ካየች በኋላ ጽዮንን ምን ማድረግ እንዳለባት እንደገና ደግሞ ያፌትን በምን ሁኔታ መገናኘትና በዚህ በወረቀት ለካ ጽዮን ጽዮን እያለ እንደዛ ሲል የነበረው እያለች እንትን ብላለች። ቶሎ ብላ ምን ማድረግ እንዳለባት መልሳ ወረቀቱን ድርጁ ውስጥ ማስገባት ነው ያለብኝ ወይስ ቪዲዮ ሰርቼ ወይም ደግሞ ፎቶ አንስቼ ማንሳት በቃ መሰራጨት አለብኝ ብላ አስባ ወረቀቱን ይዛ ወደ ሳሎን ሄዳለች። እንዳሰበችው ቪዲዮ ወይም ደግሞ ፎቶግራፍ ሳታነሳ አትቀርም። ጽዮን በቃ ከያፌት ጋር ተገናኝታ ምን ማድረግ እንዳለባትና ከአለቆች ጋር ተገናኝተው ስለ ስራቸው ማውራት እንደሚገባቸው ሲወያዩ እሺ ደግ ግቢ ብሎ በመኪናው ይዟት እየሄደ እያለ እንኳን ደስ ያለህ ያልሺ በቀደም ዝም ብለሽ ስለምኑም ሳታቂ ነው እህትሽ እኮ አርግዛለች፣ መቼም ማርገዟን ሳሰሚ አትቀሪም እያለ ስለ ኤፍራታ ማርገዝ ነግሯታል። እሷም እያስመሰለች በቃ ግድ እንደ አዲስ ለመስማት እየሞከረች ኧረ እባክህ የምር ነው መቼ እንዴት ማለት እያለች ለመደናገጥ ሞክራ በቃ እንግዲህ አርግዛለች፣ አንድ እህትሽ ናት፣ ምን አለ ብትንከባከቢያት ለምን ትሸሻታለሽ? እያለ እኔ የምለው አንቺና ባለቤትሽ መቼ ነው የምትወልዱት? እያለ እንትን ሲላት አረ አያገባህም፣ በእኔና በሱ ትዳር የሚያገባህ ነገር የለም ደግሞ በኋላ መጥቻ አያታለሁ እስኪ ከዚህ ከሄድኩኝ ብላ ለማስመሰል ያክል ኤፍራታ ምን ያክል እንደምጠላው ውስጧ ጠንቅቆ እያወቀ እጠይቃታለሁ ብላ ነግረዋለች ለያፌት። ቢኒያም ጽዮን ከተኛችበት ወዲያ ወዲህ ቢላት አልነሳ ስትለው እንዴት እንደዚህ እስከምትሆን ወርቅ ሐኪም ቤት ሄዳ አትታከምም? ለምንድን ነው እንደዚህ ሐኪም ቤት ውስጥ የምትሆነው ብሎ ያፌ ናታን እየወረደበት ነው። ናታም ሴትየዋ በመደወል እኔ ስልክ አላነሳሁላትም፣ ወይዘሮ ትዝታ የሆነ ነገር ሐኪም ቤት እየተከታተለች ነው። በእህቴ ጉዳይ ደግሞ ቀልድ የለም። እዛ ሐኪም ቤት ስትታከም ደግሞ እህቴን የያዘቻት እንደው ትገልብኛለች፣ እዚሁ ቤት ብትታከም ይሻላል እያለ ስለ ችግሩ ነግሮታል። አሀ ለካ እሱም አለ። አዎ በቃ እውነትህን ነው። እንደው ምን ይሻላል ታዲያ ሐኪሙ በደንብ አይቷታል። ምን አለ ምንድን ነው እያለ ተርበተበተ። ምንም ችግር የለውም ያው ትንሽ በቃ መንቀሳቀስ ማውራት አትችልም ነው ያለው። ከጊዜ በኋላ እንግዲህ የሚሆነው እናያለን። ይልቅ መሄድ ስላለብን ስለዛ ጉዳይ አሰብክ? አዎ አስቤያለሁኝ፣ ደውሎልኛል ፖሊሱ እየተባባሉ ገንዬ ጠራችው ናታን። ገንዬ እንግዲህ የተፈጠረባትን በተለይ ደግሞ ኤፍራታን አባቷ ከምታፈቅረውና ከምትወደው አባቷ እንደወለደቻት ከነገረቻት በኋላ ተጣልታለች። በምን ጉዳይና በምን ሰበብ ወደ ልጇ ቤት መመለስ እንዳለባትና ድጋሜ ከልጇ እቅፍ መግባት እንዳለባት ስታስብ በቃ ናታን ነው የሚያስታርቀኝ ብላ አስባለች። ናታን ቁጭ አድርጋ እባክህ ልጅ ስማኝ፣ ጉድ ሁኛለሁ እና ኤፍራታ ልጄን ጎድቻታለሁ። ያው አንተ ትሻለኛለህ፣ ምን እንደማረግ ግራ ቢገባኝ እኮ ነው አንተ ጋር የመጣሁትኝ። ይህም ነገር የተፈጠረው የኔ ምክንያት ነው እያለች ስለ ጽዮን መናገር ጀመረች። ምን ተፈጥሮ ነው ገኒ? ምንድን ነው አሳሰብሽኝ እኮ ነገር ቶሎ በይ የምሄድበትም ስላለኝ እያለ ነገሩን ለመስማት ጓጉቷል ናታ። ይኸውልህ ልጄ እኔ ኤፍራታን የወለድኳት ተደፍሬ አይደለም፣ በቃ ከማፈቅረውና ከምወደው ሰው ነው እና ቤተሰቦችም እኔም ወንድሞችም አሏት እያለች ስለተፈጠረው እያንዳንዷ ነገር ነገረችው። እናታ ሁሉን ነገር ሲሰማ በቃ እንዴት እንደዚህ ታደርጊያለሽ? ግን ከዚህ በፊት ተደፍሬ ነው ምናምን ብለሽ ነገሩን አበረድን ስንል አሁን እንደገና አዲስ ትኩሳት ትሰጫታለሽ እንዴ? ጥሩ አላደረግሽም። እንደዛ አይነት መጥፎ ስራ ትሰሪያለሽ ብዬ አስቤ አላቅም። እንዴት እንደዚህ ታደርጊያለሽ እያለ መቆጣት ጀመረ። በመሀልም ስልክ ተደወለለት። ለካ ፖሊሱ ነበረ። ልጅቷ ሔዋን እያመለጠች ስለሆነ ቶሎ እንድረስላት ብሎ ነበረ።
ይኸውልሽ ገንዬ ጥሩ ነገር አላረግሽም፣ እውነት ተቀየምሻለች፣ ሰብረሻታል፣ እንደዛ አይደረግም። እናቷ እስከሆንሽ ድረስ እንዴት ለልጅሽ የሆነ ነገር አትጨነቂም? እያለ በይ ገንዬ እባክሽን ጽዮንን ጠብቂልኝ፣ እምሄድበት ቦታ ስላለኝ ደርሼ እስከምመጣ ጽዮንን አደራ ቶሎ ብዬ መምጣት እፈልጋለሁ ብሎ በችኳሉ ምንም ሳይላት ስለ ናታም ስለ ኤፍራታም ምንም ነገር ሳይላት ጽዮንን አደራ ብሎ ተቤት ወጥቷል። ቢንያምንም እዛ መገናኘት እንዳለብን ነግሮት ወጥቷል። እሺ ደግ ብላ በቃ ሉሊት እንግዲህ ወረቀቱን ካነበበችው በኋላ ጸጉሯን እየነካካች በዛም በዚህም ብላ ቅንጭላቷን እየነካች በቃ ከማደንዘዣው ቀስቅሳታለች ጽዮንን። ግልጥ ስታረግ አይኗ ሉሊት ፊት ለፊቷ ናት። አንቺ አውሬ ጭራሽ ጎኔ ነሽ! ምን አባሽ ትሰሪያለሽ እዚህ? የሰራሽውን ነገር ረስተሽ ሆኖ ሁሉንም ነገር ሰምቻለሁ ከገኒ ጋር ስታወሩ የነበረውን። ለካ አንቺ ደግሞ የቤዛ አክስት ነሽ። አክስቷም ደግሞ ሳትሆን ከአክስቷም ደግሞ የቤዛን እናት መግደሉሽ ምን አይነት አውሬ ብትሆኒ ነው ባክሽ? ምን አይነት ጨካኝ ነሽ? እያንዳንዷን ነገር ለወንድሜ ነው የምነግርሽ። በቀደምም መቅሰላ ላይ አጋጭተሽ አንቺ እንድረሳ ያደረግሽኝ ሁሉ አስታውሻለሁኝና ሁሉን ነገር ነው የምነግርሽ ለወንድሜ እያለች ወንድሟን ለመጣራት ስታስብ ሉሊት ተብዬዋ አፏን አፍናታለች። ዝም በይ ብትላትም ዝም አላለችም። እምፈራሽ መሰለሽ? ልገልኝ አስበሽ ነው? አልፈራሽም እያለች ወንድሟን ስትጣራ እንግዲህ አፏን አፍናታለች። የወይዘሮ ትዝታ ልጅ የኤፍራታና አድራሻ ካገኘች በኋላ ኤፍራታ ልገዛዛ ብላ ከውጭ ውጭ አቤል ጋር ሄዳ ነበር። እቃዎቿን ከገዛዛች እና ወደ ቤት እየተመለሰች እያለ ወይዘሮ ትዝታ ልጅ አገኘቻት እና ብቻችንን ማወራሽ ነገር አለኝ አለች። የአቤል ወደዛ ፈቀቅ እንዲል ንገሪውና እባክሽን ላውራሽ አስቸኳይ ነገር ነው ብላ አጣድፋ አቤል ወደዛ ሂድማ ምንም ችግር የለውም። አቤልም ምን አባሽ ሆነሽ ነው ደግሞ አንቺ ብቻ ምናምን የሆነ ነገር ታረጊያ ታስበሽ ነው እንዴ እያለ በቃ አቤል ትንሽ ፈቀቅ በል ችግር የለውም አታስብ ብላ ነገረችው። ማና ኤፍራታ። እሺ ደግ ብላ ይኸውልሽ አውቃለሁ የኔ ናት አንቺም አፈቅርሻለሁ እወድሻለሁ እንዳለሽ የኔንም ህይወት እንደቀበረው እንዳበሳጭኝና እኔንም እንዳስለቀሰኝ አንቺንም እንዳያስለቅስሽ ብዬ ነው። እኔም በጣም አፈቅርሻለሁ እወድሻለሁ እያለ ተጫውቶብኛል። አንቺንም እንዳይጫወትብሽ ብዬ ነው እና በቃ ስንላላክ የከረምነውን text ኦች እና ፎቶዎችም ላሳይሽ እና አስቢበትና ወስኒ፣ ህይወትሽ ላይ እየቀለደብሽ ነው ብላ ፎቶና እንትኑ የተላላካቸውን text ልታሳየው ስትል አይ አይሆንም፣ ችግር የለውም በቃ ስለነገርሽኝ thank you ብላ ከሄደች በኋላ ሳቋን ለቀቀችው። አቤል ይሄንን ሲያይ ምን ብላሽ ነው እንደዚህ የምትስቂው? የሚያስቅ ነገር ነው እንዴ ነገረችሽ? አረ ዝም ብላ ነው እሷ ተዋት እባክህ አለች። ኤፍራታ ለካ ከናታ ጋር ቀደም ብላ ናታ ሁሉን ነገር አስረድቷት ነበር። ስራው ስለሚያስፈልገኝ ወይዘሮ ትዝታ ስራ ወንጀል ያለበት ስለሆነ እሷን ስራ አስደግፌ ነው ያፌትን ላሸንፈው የምችለው። ያፌትን ስራ ወይም የያፌትን ወንጀል ወደ ፖሊስ ማድረስ የምንችለው በእሷ በኩል ላገኝ ነው እና ጫካም ውስጥ ያሳገትኳት እሷ እንደ ፍቅረኛ ነው የምታየኝ ብሎ ሁሉን ነገር ስራ አስረዳት። አዲስ ነገር አልሆነባትም። ሔዋን ከጠፋች በኋላ ታሪኩ የያፌት ጋር መገናኘት ስላለብን ብሎ ጫካ ውስጥ ተገናኝተው እያወሩ ነው። ቆይ ማትረቡ እናንተ ደደቦች እንዴት እንደዚህ አንድ ሴት ላይ ታመልጣችኋለች? እንዴት እንደዚህ ይሆናል? በላሆነ ሌላ ድርጅት ውስጥ ሴቶቹ መዘዋወር አለባቸው የሆነ ችግር ሳይፈጠር ደግሞ። ቆይ እናንተ መቼ ነው የምትሻሻሉት? እኔ ከእናንተ ያጎደልኩት አለኝ? ገንዘባችሁን ደሞዛችሁን እከፍላችኋለሁ። ምንድን ነው ችግራችሁ? በስነ ስርዓት ስራ ማሰሩት እያለ ከታሪኩ ላይ ጮኸበት። ታሪኩም ሰልችቶት ነው መሰል እንደሱ እንደ በፊቱ አለቃ አለቃ እያለ ዝም አለቃ አለቃ እያለ ሽሽ ማለቱን አቁሟል። ስል በመሀል ስልክ ተደወለለት። ስልኩ የምን እንዲሁ ባይታወቅም ስልኩን ለማንሳት ቶሎ ሄደዋል። መኪና ውስጥ ከሆኑ በኋላ የተፈጠረውን ነገር ሁሉ ምን ማድረግ እንዳለባቸው እየተወያዩ በመሀል እንግዲህ ሔዋን አምልጣ መታለች። እየገሰገሰች ወደ ፖሊሱና ወደ ናታ ስትሄድ እያለቀሰች ነበር። ራሷን መቆጣጠር አቅቷት ያሳለፈችውን ሁኔታ ትዝ ሲላት፣ በተለይ ደግሞ በእጇና በፊት ለፊቷ የሴቶች ሕይወት ሲያልፍ ስታይ ያሳለፈችውን ስቃይና መከራ በቃ ሁሉንም ነገር ነግራቸዋለች። ፖሊሶቹም አይዞሽ አሁን አምልጠሻል በርታ በይ እያሉ ሊያጠናክሯት፣ ፍቅረኛዋም ለእሷ ብሎ ምን ያክል ዋጋ እንደከፈለ አሁን የሞተ ስለመሰለ ያፌት ገድዬዋለሁ ብሎ ስላሰበ ከቤት አይወጣም እና እዛው አደርስሻለሁ ተባብለው የያፌትን የያፌትን እንግዲህ ዶክተሩን ሲገል የሚያሳይ ቪዲዮ መቼ ነው የሚለቀቀው እየተባባሉ ሰዓት ቀጥረው ለቀውታል። ቢኒያም ምን ሆኖ ነው ስልኩን የማያነሳው? ብደውልለት ብደውልለት አያነሳም። ኧረ እኔ ጋ ስልኩን የማይነሳ ምን ሆኖ ነው? ቶሎ በልና እያልኩት አልነበር እንደ እየተባባሉ ቪዲዮውን ጭነውታል። እንግዲህ ያፌት አለቃው ጋር ላይ አለቃም አለቃ አለው አይደለ? ያፌትም አለቃው ጋር እየተደዋወለ እያለ ቆይ አንተ ግን ጤነኛ ነህ? ዛሬ ደግሞ ምንድን ነው የተለቀቀበት ቪዲዮ ስምህ በየቦታው ሲባል ለካ እሱ የሚያውቀው ስሙ በየዜናው ያፌት እንደዚህ ሰራ፣ ያፌት እንደዚህ ከሆነ እየተባለ ነበር። ዛሬ ከባድ ነገርና መጥፎ ነገር በሱ ላይ ቪዲዮ share እንደተደረገ አላወቀም ነበረ። በኋላ ላይ ሞባይልህን እኔ ጋ ዝጋና ቪዲዮ share የተደረገውን ቪዲዮ በደንብ እየው ሲለው ሞባይሉን ዘግቶ ቪዲዮውን ሲያየው ምን ማድረግ እንዳለበት ተጨንቋል። ይኸውልህ ታሪኩ ሁሉን ነገር ለእናንተ አስረክቤያለሁ። እንደኔ ሆናችሁ ስሩ እስከምመለስ ድረስ። አሁን መሄድ አለብኝ። ምን ተፈጥሮ ነው አለቃ፣ ምን ተፈጥሮ ነው ቢለውም ለማናገር ፈቃደኛ አልነበረም። ቶሎ ብዬ ወደ ቤት መሄድ አለብኝ አለ። ኤፍራታ ከቤት እንድትወጣ እንግዲህ ናታ አስጠንቅቋታል። ፖሊሱም ቢሆን ነግረሃታል አይደል? ቶሎ ብላ ከቤት እንድትወጣ አለው። አዎ ነግሬያታለሁኝ ተባብ የዶክተሩ ባለቤት ደውላ ለኤፍራታ እንዲትረጅኝ ባክሽ ብላታለች። የባሏን ተዝ በፊት እንዲትረጂ ወንጀለኛው ማን እንደሆነ በሕግ ፊት ማቅረብ ፈልጋለሁ ስትላት ሁሉንም ነገር አላቅም ብላ ደብቃ ነበር። አሁን ግን በቀደም የጀመረችው የዲኤንኤ ምርመራ ያፌት እንደቀየረባት እንደገና ትክክለኛ ዲኤንኤ ምርመራ ውጤት ደግሞ እነ ጽዮንና እነ ቤዛ ቤት እንደሄደ ሉሊት ያገኘችው ትክክለኛ የዲኤንኤ ምርመራ ውጤት እንደሆነ ሁሉን ነገር ነግራታለች። የዲኤንኤ ምርመራ ውጤት መመለስ ስላለበት እባክሽ ቤት እንዲገባ እርጂ ብላታለች። እሺ ደግት አተባበሉ በኋላ እንደለመደው ለቤዛ ደውላ ንጹህ ናት ብላ እንደዛው እንዳስቀመጠቻት እህቷ መስላት እንዴት ነሽ ቤዚ፣ እኔ አላወቅሽኝም እንዴ ኤፍራታ ነኝ እኮ አለቻት። አውቅሻለሁ፣ ምን ለማለት እንደፈለግሽ ተናገሪ ቶሎ ቤት ስልኩን ሳልዘጋው አለች። የቤዛ መቀየር ኤፍራታ አልገባትም። ምን ያክል የአባቷን ገዳይ እንዴት እንዳረገዘችለት፣ በዛ ላይ ደግሞ የአባቷን ገዳይ ጠንቅቃ እያወቀች እንዴት እንዳገባችው፣ በዛ ላይ ደግሞ የአባቷ ገዳይ ያፌት እንደሆነ እንዴት እስከዛሬ አልነገረችኝም ብላ ጠምዳ ይዛታለች። የምፈልጊውን ነገር ተናገሪ ያለበለዚያ ልዘጋው ነው ስትላት ግራ ገብቷታል ኤፍራታ። በቃ እንዳለችውም ነገሩን እና ሀሳቧን ሳትጨርስ ስለዋ ላይ ጥርቅም አርጋባታለች። ምን ሆና ነው ይች ልጅ እያለች እየተበሳጨች ምን ማድረግ እንዳለባት ግራ ገብቷታል። አቤልንም ስለ ያፌት የሚያውቀውን ነገር ብትጠይቀውም እናቴ የሆኑ ቤተሰቦች እንዳሉ ከዛ ወስዲያ እንዳሳደገችው እና ደግሞ ትክክለኛ የኔ አጎት አይደለም ብሎ ነግሯታል። ይህ ሁሉ ሲነግር ተጠራጥራለች። በቃ እውነትም ተቀይሯል ማለት ነው የዲኤንኤ ምርመራ ውጤት ብላ አስባለች። ጽዮን ቤዛ ደስ ስላላት በቃ ከናኦድ ጋር ደውላ ደስ ብሎኛል፣ በቃ ሁሉ ነገር አልቆልኛል፣ ይህ ሁሉ ባንተ ነው፣ አመሰግናለሁ። ግን ደግሞ ዛሬ ምሽት አብረን ብናመሽ ደስ ይለኛል ስትለው ወይ ቤዝዬ አሁንም ያልጨረስኩት ስራ አለኝ ስጨርስ እንገናኛለን ብሏታል። ያፌት እንግዲህ ቪዲዮውን ካየው በኋላ ምን እንደማረግ ግራ ገብቶ ቶሎ ብሎ ወደ ቤት መሄድ እንዳለበት ስላሰበ ሁሉን ነገር አደራ ብሎ ለታሪኩ ሰጥቶታል። ቶሎ ብሎ ቤት ከሄደ በኋላ እንግዲህ ያው ኤፍራታ ወታ ነው የሚሆነው፣ አላገኛትም። ሌላው በተረፈ ናኦድም ስለ ቤተሰቦቹ ስለ አባቱ አባቱ አደራ ያለውን የእህቱንና የእናቱን ጉዳይ እያፈላለገ ግን ደግሞ እንዳላገኛቸው ጠንቅቆ አውቋል። በመጨረሻም ደግሞ ከእናቱ ልጅ ሰራተኛ ነው ብሎ ከሚያስበው ፎቶዋን ፍቅረኛውን አግቶ እንዲያመጣላት ስላስገደደችው ስለ ናታ ሁሉንም ነገር ስለዛ ስለ ቤተሰብ ሁሉንም ነገር በግል ማውራት አለብን ብሎ ፎቶውን ሲያሳያት ለካ የገነት ነው እና ገነት እናቱ ሳትሆን አትቀርም። እናቴ ይህንን ለዘመናት ሲፈልገውና ሲፈልገው የነበረው ፎቶ ስለሆነ ማግኘቱ ደስ ብሎታል። እና ውድ ቤተሰቦች የዛሬው ድራማ ይሄን ይመስላል። ያፌት እንግዲህ ማናት ኤፍራታ ወታ ነው የሚያገኛት። ብስጭቱ ራሱ እንዴት ማየት ነው የምፈልገው። ያው ሊዘጋ ስለሆነ አዲስ ተከታታይ ድራማ እንደሚቀርብ ተናግረዋል። ሀረግ ድራማ ሊያልቅ ነው እና አዲስ ተዋናዮችን በዛ አጋጣሚ ከ20 እስከ 25 ዓመተ ምህረት ያላቸው ከ20 እስከ 25 ሄዳችሁ ተመዝገቡ፣ ኢትዮጵያ ያላችሁ ማለት ነው። ቲያትር ምናምን መሞከር ሞከር የምታደርገው እና ውድ ቤተሰቦች ለዛሬ ይሄን ያክል ይበቃናል። ስለነበረ ቆይታ አመሰግናለሁ። Bye bye። والسلام عليكم ورحمة الله وبركاته። Subscribe፣ like፣ share ማድረጋችሁ እንዳትረሱ። يلا ቻው።